አሁን ቁጭ ብለሽ አትነግሪኝም? መናገር እችላለሁ ስትይ አልነበር?
በማያገባው ነገር በአንተ ጉዳይ ስለገባ ነው ቅጣቱን ያገኘው።
ቆይ መናገር እችላለሁ ስትሉ አልነበር? አትናገሩም?
ትሰማኛለህ? የነገርኩህ ነው። አሁን
እኔን አትንኪኝ፣ አትንኪኝ፣ በቃ በቃ አትንኪኝ።
አሁን ውጣ።
እያወራችሁት ያላችሁ ስላስቻለው ነው አይደል? የሚሆነው አይደል?
እኮ አስቻለውን ታውቀዋለህ አንተ። በቃ አዎ፣ ቁጭ በል።
ለማ አባቴን የእናንተ ስራ ባልደረባ ነው።
ያደርጋል። ቁጭ በል፣ ቁጭ በል። መጀመሪያ ምን ፍንጥር ፍንጥር ስትል አልነበር እስካሁን? ቁጭ በል።
ስለሚያሳዝነኝም ነው።
ትሰማኛለህ? አንተ የማይገባህ ነገር ውስጥ ስለገባህ ነው ወንድምህ የማይሆን እርምጃ የተወሰደበት። አስፈላጊ ከሆነ ደግሞ አሁን ስልክ ደውለን በቃ ጨርሱት ብሎ ካለ ያንተም ህይወት ከዚህ ቤት የሚወጣ አይደለም።
እኔ በምክር ሳይሆን አሁን አስቻለው ብለሽ የምትጠሪው ሰው እርግጠኛ ነኝ ከዚህ በፊት ተገናኝተን የምናውቀው ሰው ነው።
የምርህን ነው? ከዚህ ወጥተህ ቤት የምትገባ ይመስልሃል?
አዎ በደንብ።
ማወቅ የሌለብን ነገር ነው ያወቀው።
ማወቅ ስላለብኝ እሺ።
አንድ ነገር ልምከርህ። ነገርኩህ እኮ አንተ ተምረህ እዚህ የደረስክበት ገንዘብ ለማ ከኛ ጋር ሰርቶ ባጠራቀመው።
አልፈልገውም።
ነፍስን
በቃ አልፈልገውም። ከኔ ጋር መጨረስ ትችላላችሁ።
ስለዚህ ለእናትህ ኑርላት። አንተን ከፈለገ ዘር ማንዘርን ሊያጠፋ ይችላል።
የኔ
አዎ።
ምን ዘር ማንዘሩን ራሱን እዚሁ እንዳይለው እንጂ ከዚህ ቤት እንዳትወጣ እንዳያደርግ።
ዘር ማንዘርን ሊያጠፋ ይችላል። ይሄ ደግሞ ቅጣት ነው። ላለማጥፋት መሞከር ነው። ከቻልክ የምትናገረውን ነገር ቆጥበህ መናገር ነው።
ይሄ ሁላ በቀል ውስጥ እንዲገባ ያደረግሽበት ምክንያት ምንድን ነው? እኔ አሁን
ማወቅ የፈለግከው ስላስቻለው ከሆነ እስክንነግርህ ድረስ ጠብቅ፣ አታቋርጠን።
እሺ
አንተ ስለ አባት ስለ አቶ ለማ የምታውቀው ነገር አለ?
ማለት
የምታውቀው ነገር አለ?
ደግሞ እኮ በቃ ናትናኤል ታስሯል። ስለዚህ ስለሱ ብዙም እንትን ማለት አያስፈልግም ብላናለች። አሁን ግን የምናየውና
ይኸውልህ አንተ እሱን ፈልግ አትፈልግ የኔ ጉዳይ አይደለም። ምን አስደነገጠ? አየህ የኔን እናትና አባት በጠንቋይ መንገድ በሰይጣናዊ መንገድ ነጥቆኛል ስል ምንም አላልክም። እኔ ሳደርግ ነው የሚሰማ፣ የኔ አይሰማም። ለዚህ ነው በእኔ ቦታ ላይ ስትሆን ነው የምታውቀው። ታስፈልጊኝ ነበረ እንደምፈልገው ቀረብሽ። ዝም በይ።
ምን አይነት ሰው ነህ? ምን አይነት ውሻ ሰው ነህ?
ልጄ ብሎ በስርዓት አቅፎኝ ሌላው ቤተሰብ እንደሚያደርገው ሳይሆንልኝ ያጣኋቸውን የእናትና የአባቴን ደምም ጭምር ነው።
ለበቀል ነው ትላለህ?
አዎ ለበቀል።
አንተ ባሳደጉ አንተ ባደረሱ የኔ በቃ
ኧረ እባክሽ። እርግጠኛ ነሽ? እርግጠኛ ነሽ?
ሰላም ሰላም ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ብዝት ይበልልኝ እያልኩኝ እንግዲህ እኔ ወንድማችሁ አቤል ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁበት ጉዳይ ስለ ናትናኤል ጉዳይ እንግዲህ ትላንት አንዳንድ የደረስንባቸው ነገሮች አሉ። ከሰላም ጋር ያለባቸውን ግንኙነት ወይም ደግሞ ምን አይነት ሁኔታ ላይ እንዳሉ አጣርተን ደርሰንበታል። ግን ደግሞ ምንድን ነው ናትናኤል በነገረኝ ሁኔታ አክስትዮን ለማግኘት ፈልጌ ነበር። ግን አክስትዮዋን ከማግኘቴ በፊት አክስትዮ ያለችበትን ሁኔታ አክስትዮዋ ማናት በሚባልበት ሰዓት በጣም በተደጋጋሚ የምታገኛት ጓደኛና አብራት የምትንቀሳቀሳት ሴት አለች ተብለናል። ያቺ ሴት ደግሞ ማነች ወይም ደግሞ እስቲ ስለዛች ጓደኛ ተብዬዋ ምን ማግኘት እንችላለን የሚለውን ነገር ሳጣራ just ስደውላት በጣም ፈቃደኛ ሆናልኝ ያለበች የምትኖርበትን ቦታ የሰፈሯን everything ነገር ነግራኛለች። እኔም እንግዲህ ሄጃለሁ። በጣም ብዙ ቅያሶች አሉ። አሁንም እንግዲህ አንደኛው ቅያስ ላይ ሆኜ ነው እየሰራሁ ያለሁት። ሰፈሯ ላይ ስለደረስኩኝ ፊት ለፊት አካባቢ እንደሆነ አረጋግጬ ስለሆነ እንግዲህ አካባቢዋ ላይ ሰዎችን ከመግባቴ በፊት እንግዲህ የሆነ ቃለ ምልልስ አድርጌያለሁ። እነዛም እንግዲህ ስለ ልጅቷ ከዚህ በፊት የነበረችበት ሁኔታና አሁን ያለችበት ሁኔታ እየተሻሻለ እንደመጣ በጣም ዝቅተኛ life እና ማይሆን ህይወት ላይ የምትኖር ሴት እንደነበረች አሁን ግን ሙሉ ለሙሉ ህይወቷ ተቀይሮ ጥሩ ነገር ላይ ያለች የምትባል ሴት ናት ተብያለሁ። እስቲ እንግዲህ ይሄ ህይወት መቀየር ምንድን ነው የምትሰራ፣ ምን አይነት ሁኔታ ላይ ነው ያለችው፣ ማነች የሚለውን ነገር እናጣራለን። ቤት ገብቼ ደግሞ እንግዲህ የሚኖረንን ቆይታ በሙሉ አብረን እናያለን። ግን እስከዛ ድረስ ውድ ቤተሰቦች ይሄን ቪዲዮ የምትከታተሉ በሙሉ ይሄንን ቻናል ማሳደግ አለብን ብለን ስለምናስብ ሲቀጥልም ደግሞ እንግዲህ የምንሰራቸው ስራዎች ለብዙሃን እንዲዳረስልን ብዙሃን ጋር ደርሶልን እኛም ደግሞ የስራችንን ውጤት ወንድሞቻችን እህቶቻችን እንዲባረኩበት ወይም ደግሞ ጥሩ ነገር እንዲያገኙበት ስለምንፈልግ የአቅማችሁን እንግዲህ like እና share በማድረግ ተባበሩን እንላለን። አሁን እንግዲህ ወደ ቤት ውስጥ ገባና ያለውን ነገር እስቲ ማናት ጓደኛ ተብዬዋ ምን አይነት ሁኔታ ላይ ያለች የሚለውን ነገር እናጣራለን። በት ደግሞ ምክንያት ምንድን ነው? ይሄ ቻናል እንግዲህ ማደግ ባለበት መንገድ እያደገ አይደለም። ሲቀጥልም ደግሞ ይሄ ቪዲዮ መድረስ ላለባቸው ሰዎች እየደረሳለን ብዙ እንደ በፊቱ information እያገኘን ስላልሆን የምታዩ ሰዎች በሙሉ እንግዲህ subscribe በማድረግ ተባበሩኝ እላለሁ። አሁን ቀጥታ እንግዲህ ወደ ቤት እንሄድና ያለውን ነገር እንከታተላለን። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? ዛሬም እንግዲህ የመጣሁበት አንዳንድ ጉዳዮች አሉኝ።
ውጭ ላይ እንግዲህ ለእናንተ ማለት ያለብኝን ወይም ደግሞ ማስተላለፍ ያለብኝን እንግዲህ ከቢሮ ቁጭ ብዬ አስተላልፌ መጥቻለሁ። እንግዲህ ዛሬ ደግሞ የመጣሁበት ጉዳይና ያገኘሁት ነገር ትንሽ ተወሳስቦብኛል። ምክንያቱም ታውቃላችሁ እንግዲህ ትላንትና የነበርንበትን ቦታ ስለ ናትናኤል ለእናንተ ማስተላለፍ ያለብን ነገሮችን አስተላልፈናል። የነ ሰላም ቤተሰብ እነ ናትናኤል ምን ሲሉ ነበር ወይም ደግሞ ምን አይነት ሁኔታ ውስጥ ነበሩ፣ የአስታማሚ ልጅ እንዴት ሆነ የሚባለውን ነገር በሙሉ አሁን መልስ የምናገኝበት የሚሆን ይመስለኛል። ግን ዛሬ የናትናኤልን አክስት ለማግኘት ሳይሆን ጓደኛዋን ለማግኘት ነበር እዚህ የመጣሁት። ግን ደግሞ አጋጣሚ ይሁን ታስቦበት ባላቅም አክስትየዋንም እዚህ አግኝቻታለሁ። እስቲ ምን ይሉኛል ወይም ደግሞ ለምን እዚህ እንደተገኘች መጠየቅ ባለብኝ መንገድ እጠይቃለሁ። እነሱም ደግሞ እንግዲህ ያው ሲያዩኝም ብዙ የተደናገጡ ወይም ደግሞ ምንም የተገረሙት ነገር አልነበረም። ካሜራ ሳስቀምጥ እንኳን normal ነገር ማለት normal በሆነ ነገር ነው እየተቀበሉኝ ያሉት እና ለምንድን ነው ወይም ደግሞ እስቲ ከምን ሀሳብ ቢነሱ ነው ይሄንን ነገር አሁንም ለእናንተ በማስተላልፍበት ሰዓት just ቁጭ ብሎ እንደምታዩት እያዳመጡኝ ነውና ያለውን ነገር እስቲ እኔም ጓጉቻለሁ። እህት እንግዲህ ያው ስምሽን ባላቀውም የናትናኤል አክስትን እዚህ እንድትመጣ ወይም ደግሞ ከእሷ ጋር እንድናወራ አልነበረም። በመጀመሪያ አንቺን ብቻ ነበር ለማግኘት ወይም ደግሞ ለማውራት አስቤ ነበረው አይደል?
ነበረ። እሱማ ያው እንግዲህ እሷም ማለት እኔም ማለት ነው። ስለዚህ ችግር የለውም። የመጣህበትም ጉዳይ የታወቀ ስለሆነ ማውራት ካለብህም ታወራለህ፣ ካልፈለክ ደግሞ መሄድም ትችላለህ።
ማለት ግን ግን እንደዛ ሳይሆን አንቺ ቤት ነው የተቀጣጠርነው። ያወራሁት አንቺን ነው። እኔ እንደምመጣስ ወይም ደግሞ just ከኔ ጋር እንደምትገናኝ በምን አውቀሽ ነው እሷን የቀጠርሻት? እኔ መሆኔን እንዴት አወቅሽ?
ስለ ያው መምጣትም አይቀርም የሚለው ነው። እኛ እንትን ያለው ማውራትም ካለብህ አብረን ያለውን ነገር መናገር ትችላለህ።
ይሁን እሺ።
ከዚህ በላይ እንትን ማለት ትችላለህ። ካለበለዚያም ወደ መጣበት መመለስ ነው።
ይሁን። እስቲ በመጀመሪያ ፈቃደኛ ከሆናችሁልኝ አይቀር ስማችሁን ማስተዋውቁልኝና ንግግሮቻችንን እንቀጥል።
እሺ፣ እኔ ሰላም እባላለሁ።
እሺ።
የኔ እዚህ መኖር አንተ ስትመጣ የረበሸ ለምንድን ነው?
እኮ የፈለግኳት እኮ አሁን ስሟን ባላውቅም ሰላምን ነበር ለማግኘት የመጣሁት እና ሰላም ቤት ነው ያለሁት። አንቺን ደግሞ አናግርሻለሁ፣ ማናገር አይቀርም ነበር ግን አሁን አልነበረም።
እኮ ከጉዳዩ ጋር እኔና እሷ ያለን ቅርበት ለእሷ እኔ ቅርብ ነኝ፣ እሷ ለእኔ ቅርብ ነች።
እሺ።
አንተ የምትለውን ነገር ተነጋግረንበታል። የኔ መኖር አንተ ለምንድን ነው ያስደነገጠ?
እኔ የምለውን ነገር እንዴት አወቅሽ? ማለት እኔ እኮ እያልኩኝ ያለሁት ለእሷ ደውዬ ማንነቴን አልጠቀስኩላት፣ ያለውን ነገር አልነገርኳት፣ ብቻ ደውዬላት አንዳንድ ነገሮችን ላውራት እንደምፈልግ ወይም ደግሞ ቤት እንደምትገኝና እንደማትገኝ ለማረጋገጥና ከሰፈሩ ማጣራት ያለብኝ ነገር አጣርቼ ነው የመጣሁት።
ሲጀመር አንተ ለመምጣት ከማሰብ በፊት ስለአንተ ሁሉም ነገር እናውቅ ነበር። እኛ ሁሉን ነገር እንደምትመጣ የምትመጣበትን ጉዳይ በደንብ እናውቅ ነበር።
ማለት
አሁን ወደ ጉዳይ አትገባም እንዴ? ምንድን ነው ይሄን ያለ እንትን ያለክ?
እሺ፣ አይ እስቲ ስምሽን ብታስተዋውቂልኝ።
አስቴር።
እሺ አስቴር፣ ስለ አንቺ በጣም ብዙ ማውራትም መጠየቅ የምፈልገው ነገሮችም አሉ። ከአንቺ ጋርም በጣም ብዙ ጉዳይ እንደሚኖረን እርግጠኛ ነኝ። ታውቂዋለሽም፣ ከማይሽም የምታውቂ ይመስለኛል። ማለት ብዙ ነገሮችን በልበ ሙሉነት ነው እያወራሽ ያለሽው። ይሄ ማለት ይሄ የመጣሁበት ጉዳይ ስለ አንቺና ስለ ናትናኤል ጉዳይ ለማውራት ነው።
አሁን የመጣህበት ጉዳይ ምንድን ነው?
ሰላምንም የፈለኩበት ምክንያት አስቴር ያላትን ነገር በሙሉ detail እንድትነግረኝና ስላለው ነገር ማወቅ ስላለብኝ ነው።
አሁን ስለማን ነው ማወቅ የፈለግከው?
ስለ አንቺና
ስለ እሷ ነው? ስለ ናትናኤል ጉዳይ ነው?
ስለ አንቺ፣ ስለ ሰላም ሊሆን ይችላል፣ ስለ ባልደረቦች፣ ስለ ሁላችሁም ነው ማወቅ የምፈልገው።
ታዲያ ለማወቅ የምፈልገውን ነገር ቀጥታ ለምን አትናገርም?
እንዴ ቀጥታ እየጠየኩኝ እኮ ነው።
አይ ስለ ዙሪያ ጥምጥም ከምትሄድ እዚህ መገኘት አንቺ ለምን ተገኘሽ ትላለህ። ስለ እሷ መገኘት አንተ ምንድን ነው ይሄን ያህል እንትን ያለክ ማለት?
አዎ እኮ እሷን አይደለማ ለማግኘት የፈለኩት የነበረው። እሷን አልነበረም የፈለኳት።
አሁን እኮ እንደምትፈልገኝ ነገርከኝ አይደል? እኔንም እንደምትፈልገኝ እሷንም እንደውም ለአንተ ስራ ቀለለልህ።
አዎ
እኔንም እሷንም በአንድ ሰዓት ላይ አንድ ቦታ አገኘህ።
እሺ ጥሩ ይሁን።
ስለዚህ አሁን ወደ መጣህበት ጉዳይ መጠየቅ የምትፈልገውን ነገር ጠይቅ።
ከአንቺ ጋር ማውራት እንችላለን አስቴር።
እሺ።
ናትናኤልን ይሄን ሁሉ ነገር መምጣት ያለብን በኋላ ላይ ማስተካከል ያለብን ጉዳዮች ቢኖርም ግን ናትናኤልን ይሄ ሁላ በቀል ውስጥ እንዲገባ ያደረግሽበት ምክንያት ምንድን ነው?
ስለ ናትናኤል አንተ ምን የምታውቀው ነገር አለ?
ባላቅ እኮ መጥቼ አንቺን አልጠየቅሽም፣ አክስት መሆንሽንም አላቅም፣ ዝም እል ነበር። ስለማቅ ነው የምጠይቅሽ።
ሲጀመር ናትናኤል ምንም የበቀል ስሜት ላይም አይደለም ያለው፣ ምንም የበቀል ታሪክም የለውም።
ማለት እያደረገ ያለው ነገር ምንድን ነው?
የተወሰደበት ንብረት እያስመለሰ ነው ያለው።
በእንደዚህ አይነት መልኩ ነው የምታስመልሰው?
የደረሰበትን ነገር ታውቃለህ አንተ? እናት አባቱ እንዴት በግፍ እንደተገደሉ ታውቃለህ? ለምን ስለማታውቀው ነገር ታወራለህ?
አስቴር፣ አሁን በ confidence እያወራሽ ያለሻቸው ነገሮች ስለ ቤተሰብ አሟሟቱ ስላሉት ነገሮች ላላቅ እችላለሁ። ስለማላውቀው ነገር ትላንትም ከናትናኤል ጋር አውርተናል፣ ዛሬም እያወራሁት ነው። ስለማላውቀው ነገር አላወራም። የማውቀውን ነገር ግን በትክክል አውቃለሁ። የማውቃት ትንሽ ነገርም ትሁን የማውቃትን አጣርቼ አውቃለሁ።
ምንድን ነው የምታውቀው ትንሽ ነገር?
ናትናኤልን እያስደረግሽው ያለው ነገር በሙሉ ትክክል እንዳልሆነ ሙሉ ለሙሉ አውቃለሁ። ሲቀጥልም ደግሞ የናትናኤል አሳዳጊዎች ንብረት የአንቺ እህት ንብረት ይሁን አይሁን tangible የሆነ ነገር የለም።
አለ።
ምን ማስረጃ አለሽ?
በሰዓቱ የነበርኩት ቦታው ላይ እኔ ነኝ።
አንቺ ቦታው ላይ ከነበርሽ
ስለዚህ ልጁ ንብረቱን እያስመለሰ ነው። የእናት አባቱን ንብረት እያስመለሰ ነው ያለው።
አስቴር እዚህ ጋር እንድትሰሚኝ የምፈልገው ነገር
ማድረግ ያለበትን ነገር መገበር ያለበትን ነገር ገብሮ የራሱን ንብረት ሊያስመልስ።
አንቺ እኮ አሁንም እርግጠኛ ሁኝ የምናገረው ነገር ምንድነው ታውቂያለሽ? የራሳችሁን ባዕድ አምልኮ እዛ ራሳችሁ እንደፈለጋችሁ እንደ ፍጥርጥራችሁ የምትሆኑበትን ነገር ይሄን ወጣት ልጅ እያስገባችሁበት ነው ያላችሁት እና ወደዛ ነገር ውስጥ እንዲገባ ስለፈለግሽ ነው እንጂ ምንም አይነት
አንተ ስለምትለው ባዕድ አምልኮ የምታውቀው ነገር አለ ራሱ?
ማለት ይሄ ባዕድ አምልኮ ምንም ማወቅ እኮ አያስፈልገውም።
ስለማን ነው እያወራ ያለው? ስለምን ባዕድ አምልኮ? ምንድን ነው ባዕድ አምልኮ?
ባዕድ አምልኮ እዛ የምታመልኩት ነገር ነው። ለማንም ለተራሱ የምታመልኩታል።
በል ዝም ብለህ አትቀባጥረው እንዳትቀጸፍ።
ተራ ሰው ያልከው ማንን ነው? ማንን ነው ተራ ሰው ያልከው?
ትልቅ ግንብ ነው እየተጋፋ ያለው ማለት ነው።
እንደ ማንኛውም እንዳንቺ አይነት ሰው ነው አይደል የምታመልኩበት። እያወራችሁት ያላችሁ ስላስቻሉ ነው አይደል የሚሆነው አይደል?
እኮ አስቻለውን ታውቀዋለህ አንተ? በቅርበት?
በደንብ ነው የማውቀው።
እሺ፣ አሁን ልጠይቀን ነው አይደል የመጣኸው አንተ?
ሰምቻለሁ፣ ብዙ ነገር ስለሱ ሰምቻለሁ። አዎ።
እስኪ የምታውቀውን ነገር ንገረንና ከዛ በኋላ ደግሞ እኛ እናርምህ። ምክንያቱም የምታወራው ነገር መታረም ያለበት ነገር ስለሆነ ነው።
እኔን የምታርሚኝ ነገር የለም። በቃ እሱን እዛው እናንተ እየተተራረማችሁ እናንተ እስከምደርስባችሁ ድረስ እየተራረማችሁ አብራችሁ ትኖራላችሁ። ግን እኔ ደርስባችኋለሁ። አስቴር አንድ ነገር ልንገርሽ፣ ይሄ ሀብት ንብረት የምትይው ነገር በሙሉ እናንተ እንደምታወሩት ከሆነ እንደምትመኩበት ነገር ከሆነ ስትታይ ካሉት ነገሮች አንጻር በጣም ራስሽን በቃ እንደ ትልቅ ነገር ነው የምታየው አይደል?
አዎ በትክክል ትክክል።
በጣም ትልቅ ቦታ እንዳለሱ ነው የምታየው።
እያየኸኝም ነው ያለሁበትን ቦታ እየሰማህም ነው።
እሺ ታዲያ ጓደኛሽ ወይም ደግሞ አብራችሁ የምትሰሯት ሴት እዚህ ቤት ውስጥ ነው ያለችው።
ኑሮዬንም እያወቅኸው ነው።
እስቲ እናንተ ይሄን ያክል ትልቅ ማለት ራሳችሁን እንግዲህ እንደ ትልቅ ድርጅት ነው መሰለኝ የምታዩት፣ አላውቅም። እንደዛ ከሆናችሁ ለዚህ እህትሽ አብራሽ ለምትሰራሽ ምን ይሄን ቤት መገንባት ከበደሽ?
ምን አለ መሰለህ፣ አንድ ህፃን ልጅ ተወልዶ በአንዴ ቆሞ አይሄድም አይደል?
እንደው ቆሞ ሄዳል እንድልሽ ፈልገሽ ነው የምጠይቂኝ?
ስለዚህ አሁን እሷም ሰላም ትላንትና የነበረችበት ነገር አለ።
Okay፣ አሃ step by step ታድጋለች ነው እያልሽኝ ያለሽው?
ሁሉም ነገር step አለው። ለማደግ መልፋት አለብህ፣ መስራት አለብህ፣ መጣር አለብህ።
ቆይ እሺ አንቺ no
ስትጥር የሆነ ነገር ማድረግ ስትችል ነው የተሻለ ነገር ማድረግ የምትችለው እንጂ ዛሬ ተነስተህ ዛሬውኑ የሆነ ትልቅ ደረጃ ላይ ማድረስ ነው።
ቆይ አስቴር ልንገርሽማሽ፣ አንቺ ይሄንን ነገር ሀብት መስጠት የምትችይ አይነት ሰው ብትሆኚ መሆን ብትችይ ያኔ ናትናኤል የእህትሽ ልጅ ነው ወስደሽ ማሳደግ ትችይ ነበር። ግን ምንድን ነው ያደረግሽው? ማደጎ ቤት ወይም ደግሞ በሰው እንዲያድግ አስደረግሽ። ከዛም በኋላ መልሰሽ የእነሱን ንብረት እንዲቀማ ማይሆን በቀል ውስጥ እንዲገባ እናትህን አባትህን የገደሉት ሰው በቃ የእናንተ ስራ የሰውን ደም መጠጣት ወይም ደግሞ ሲቀጥል ደግሞ የሰው ላይ ማይሆን የሰውን ንብረት መለቃቀም ነው የሚሆነው።
በቀል አይደለም ስራ ነው እየሰራ ያለው፣ በቀል አይደለም። ለአነጋገር ልከት ይኑር መጀመሪያ።
ስለሱ አንቺ አትነግሪኝም። ትክክለኛ ማንነትሽን እኮ ነው እያወራሁት ያለሁት።
አነጋገርህን አስተካክል። እንዳመጣልህ አትናገር።
ማንነታችሁ ነው ሰላም፣ ስለ ማንነታችሁ ነው እያወራሁ ያለሁት። እስቲ አስቻሉ አስቻሉ ትላላችሁ አይደል? እስቲ ስለ አስቻሉ ለራሳችሁ ንገሩኝ እስቲ። እንኪ እስቲ ንገሪኝ።
አስቻለው ማለት የተፈራ የተከበረ ንብረቱ ተወዳዳሪ የሌለው አንተ እንደምትለው ባዕድ አምልኮ ምናምን ገለመሌ እንደምትለው አይነት ሰው አይደለም አስቻለው ማለት።
እሺ እዚህ ኢትዮጵያ ውስጥ
በትክክል ከፈለክ ደግሞ ማንንም ሰው ብትጠይቅ አስቻለው ያለውን ነገር ማንም ሰው ነግረ ቆጥሮ ሊጨርስ የሚችለው አይደለም።
እኮ እናንተ ታዲያሽ አንቺ እንደዚህ አይነት ሰው ጋር ካለሽ እንደዚህ ንብረቱ እንደ ኢትዮጵያ እንኳን አለ የሚባል ተቆጥሮ የማያልቅ በኢትዮጵያ ደረጃ እንደዚህ አይነት ሰው ከሆነ ለእናንተ ሊሆን ይችላል I don't know፣ ግን እንደዚህ አይነት ሰው ከሆነ ለምንድን የእህትሽን ልጅ እንደዚህ አይነት የማይሆን ነገር ውስጥ በዚህ እድሜው በዚህ ወጣትነቱ ኃጢአት ውስጥ ሊሆን ይችላል።
ስለምን ኃጢአት ነው የምታወራው? ስራ እየሰራ ነው ያለው።
ሰው መገበር ሰው ገሎ ነው የሚመልሰው።
የቤተሰቦቹን ንብረት እያስመለሰ ነው ያለው።
ሰውን አጥፍቶ ነው
አማርኛ አትሰማም እንደ አንተ የምልህን
ኧረ ሰውዬው ገና
ሰውን አጥፍቶ ነው
ንብረቱን ስለምንድን ነው የምታወራው?
ይዘላብዳል። ምንድን ነው የምታወራው ግን?
ሰውን አጥፍቶ ነው ወይ? አስቴር ንገሪኝ።
እንደ ግራ እያጋባህን ነው እኮ እስከነጭራሹ።
ስለምን ሰው ማጥፋት ነው የምታወራው? ምንድን ነው ልጠይቀን የመጣኸው? እየነገርኩ ያለሁት አሁን ስለ አቶ አስቻለው ነው
እኔ አሁን እኮ ንገሪኝ። ግን ደግሞ እሺ ሰው ማጥፋት ስራ ነው እያልሽኝ ያለሽው?
እኮ እየነገርኩ ነው። አዳምጠኛ። ስለ አስቻለው እየጠየቀኝ ናትናኤል ጋር አትሂድ።
ማነው ሰው ያጠፋው ደግሞ?
እያወራን ያለ ነው ስለ አስቻለው ነው።
ቆይ እስቲ ስለማን ነው ይሄ ሰውዬ ግን ያውቋል እንዴ? ሰው እንዴ በጣም ዘላበደ እኮ።
ቢያውቀው እንደዚህ ይናገራል ብለሽ ነው ሰላም? እስቲ ንገሪው አንቺ ደግሞ
ምንድን ነው አንተ የፈለግከው? ቆይ
በጣም ነው የምትገርሙት የእውነት። ግን አሁን እናንተ ሰውን ማጥፋት ስራ ነው እያልሽኝ ያለሽው?
ስለምን ማጥፋት ነው ግን?
እስቲ
ምንድን ነው የምትጠይቀን? ውድ ጋዜጠኛ ማወቅ የፈለግከው ስላስቻለው ከሆነ እስክንነግርህ ድረስ ጠብቅ፣ አታቋርጠን። ሰላም ንገሪው።
እኔ የምለው ስላስቻለው ግን ምንም እኮ እንትን የለህም። ዝም ብለህ ነው እያወራ ያለው አሁን ያለው ነገር ሰው ገደለ ምናምን፣ እሱ ሰው የሚገልበት ምንድን ነው? ይሄን ያህል አንተ ግን አስቻለውን ዝቅ አድርገህ ያየኸው ብታውቀው ኖሮ እንደዚህ አታወራም ነበር። አንደበትህን ነበር የሚያሳስስር። እንዴ አስቻለው ማለት እኮ የተከበረ ባለ ሀብት፣ ባለ ግዙፍ መርከብ፣ የራሱ መንቀሳቀሻ plane ያለው፣ የውጭ ባለ ሀብቶች ከሱ ጋር መስራት ለሚፈልጉ፣ ከሱ ጋር ለመስራት የሚጓጉ፣ አስቻለው እኮ ትልቅ ሰው ነው። በጣም ትልቅ ሰው ነው። አንተ ይሄን ትልቅ ግንብ ነው እየተጋፈጥክ ያለው። ስለዚህ አርፈህ ብትቀመጥ ይሻላል።
ተገደሉ
አሁን በመጣህበት ደግሞ
እየተቀጡ ነው ያሉት። ሰው ላጠፋው ጥፋት መቀጣት አለ።
ገላችሁ ነው የምትቀጡት?
አስቻለው ማስተማር ካለበት አንተን ከፈለገ ዘር ማንዘርን ሊያጠፋ ይችላል።
የኔ
አዎ።
ምን ዘር ማንዘሩን ራሱን እዚሁ እንዳይለው እንጂ ከዚህ ቤት እንዳትወጣ እንዳያደርግ።
ዘር ማንዘርን ሊያጠፋ ይችላል። ይሄ ደግሞ ቅጣት ነው። ላለማጥፋት መሞከር ነው። ከቻልክ የምትናገረውን ነገር ቆጥበህ መናገር ነው። አሁን ገብቶሃል?
አይ እናንተ
ኧረ ይሄ ምን የሚገባው ነው?
ስለዚህ ስላስቻለው ያለህን አመለካከት አስተካክል።
ገና ወደኋላ ተመልሶ
አስቻለው ስንቱ ፈርቶ ተንቀጥቅጦ የሚኖርለት ሰው ነው። አንተ ዛሬ ተነስተህ በስመ ጋዜጠኛ እንዲህ ነው እንዲህ ነው እንዲህ ነው ብለህ ስላልክ የሱስ የሚጠፋ አይነት አይደለም። አንተ በምንም ልታጠፋው አትችልም። ሰው የንጉስን ስም ማጥፋት በራሱ ማለት ነው ትልቅ ወንጀል ነው።
አንድ ነገር ሰሚኛለሽ አስቴር? የሆነ ነገር ሰሚኛለሽ?
ለራስህ ፍራ።
ንግስና አንብበን አጣርተን ስለምናውቃቸው ነገሮች ናቸው። ኢትዮጵያ ውስጥ ምን ያክል ንጉስ እንደነበሩ፣ የነበሩት ንጉስ ውስጥ ምን ያክል ባህሪ እንደነበራቸው፣ ምን አይነት ስነ ስርዓት እንደነበራቸው፣ ምን አይነት ሰው እንደሆኑ የምናውቀው ነገር ነው። ንግስናና ባዕድ አምልኮ አይ ነው ወደ ኋላ ተመልሰን ስለ culture ኣችን ስናጣራ በ culture እንደዚህ ባዕድ አምልኮ የነበረ በድሮ ሰዓት ባዕድ አምልኮ የሚመለክበት አይነት ሰዓት ነበር። አሁን ላይ ግን ሁላችንም በራሳችን Bible ያለን ሰዎች ብዙ ነገሮችን ስሚ።
አንተ ልጅ ስለምንድን ነው የምታወራው? ስለምን ባዕድ አምልኮ ነው የምታወራው?
አይደለም፣ ቆይ ልምጣልሽ።
አስቻለው እየሰራ ያለው ስራ ነው።
አይ ስለ ንግስናሽና ስላለው ነገር ልለይልሽ ብዬ ነው።
ንግስናውን ደግሞ እየነገርኩ ያለሁትኝ ካለው አዳምጠኝ።
ለእናንተ ነው ንግስናችሁ።
No ለኛ አይደለም። ካለው ንብረት፣ ካለው በሰዎች ተወዳጅነት፣ በሰዎች ካለው ተቀባይነት ብዙ ሰዎች እንደ ንጉሳቸው ነው የሚያዩት። አሁን ገብቷል።
እኛ ግን በእኔ ከማውቀው ነገር አንፃር
ስለ አንተ አይደለም እያወራ ያለሁት እኔ። አንተ ላስቻለው ማለት ምንም ነህ፣
እሱን እናያለን።
ምንም ነህ።
እሱን እናያለን።
አንተ ስለ አባት ስለ አቶ ለማ የምታውቀው ነገር አለ?
ማለት እኮ ስለ ለማ ምን ልታወሪኝ ነው?
የምታውቀው ነገር አለ አንተ ትናንትና ገዝተህ ለእናት የሰጠኸው ቤት አስፈላጊ ከሆነ አሁን እዚህ ቁጭ ብለህ በአቶ አስቻለው ስር መግባት ይህን ያህል ነው ያስቻለው ስልጣን ማለት። አንተ ነገ አስቻለውን አንተ ንጉስ አድርገህ ይቅርታ አዎ
ስለምንድን ነው እያወራሽ ያለሽው? እኮ ለማን የታውቀሽ ነው ስለ ለማ እያወራሽ ያለሽው? ለማ የኔን ንብረት ትናንትና የገዛሁትን ቤት እናንተ መውሰድ የምትችሉበት
እንግዲህ ማወቄን ካወቅክ አይበቃህም?
እኮ ማወቅሽን የምፈልገው እኮ ስለ ለማ ምንም ነው።
በተግባር እንድናሳይ አዎ የስራ ባልደረባችን ነው።
ለማንም ታውቂዋለሽ? ለማ
አዎ
እስካሁን
ቁጭ በል።
አባቴ የእናንተ ስራ ባልደረባ ነው?
ያደርጋል። ቁጭ በል ቁጭ በል። መጀመሪያ ምን ፍንጥር ፍንጥር ስላልነበር እስካሁን ቁጭ በል።
ቁጭ በል፣ ራስን አረጋግተህ ጉድሽን አላወቅሻል።
አሁንም አንተ ይሄ ጋዜጠኛ ነኝ ከሌና አጋልጣለሁ የናትናኤል ጉዳይ ምናምን የምትለው ነገር ትተህ አዎ አንተ ያደግክበት የተማርክበት እዚህ የደረስክበት ያስቻለው ገንዘብ ነው።
አስቴር፣ በቃ ይበቃሻል። ነው በትክክል እኔ እንድታወሪ ለማ ከእናንተ ጋር ነው የሚሰራው።
ይገባል። ዛሬ ከደሙ ንጹህ ነኝ ብለህ አንተ ፍንጥር ፍንጥር ብለህ ብትል ትናንት የበላሃትን ያስተፋሃል።
በላውን እንግዲህ
ምንድን ነው እንዲህ የሚያደርግህ? ያዙ ልቀቁኝ ስትል አልነበር እንዴ? የሚያዋጣህ ልንገርህ።
አይ ዋሽተሽ ነው ማለት ይሄንን ሁሉ ነገር የምትይው እኔን ማለት በቃ
ሌላ ስለ ቤተሰብ ምን ልጨምርልህ ማወቅ የምትፈልገው?
ምንም የምታውቂው ነገር የለም።
ነገርኩህ እኮ ትናንትና
I think በቃ ወይ ለእናቴ ቤት እንደገዛው ሚዲያ ላይ post ተደርጎ ስለነበር ከዛ አይታችሁ ነው ሊሆን የሚችለው።
አንተ ከማን እንደገዛው ከየት እንደገዛው እንዴት እንደገዛው ሁሉ ልነግርህ እችላለሁ።
እሺ ስለ ለማ የምታውቂ ከሆነ
ነገርኩህ እኮ አንተ ተምረህ እዚህ የደረስክበት ገንዘብ ለማ ከኛ ጋር ሰርቶ ባጠራቀመው ነው።
ታውቂኛለሽ ማለት ነው። አንቺ እኔን ከዚህ በፊት ታውቂኛለሽ እኮ አይደለም።
ሳትመጣ በፊት ነግሬህ ነበር
አሁን ስለ እናንተ የእናንተን ነገር እየተከታተልኩ ስለሆነ maybe ናትናኤል መጀመሪያ እንደደረስኩበት ካወቀ በኋላ ጠቁመሽ ሊሆን ይችላል እንጂ አንቺ እኔን ታውቂኛለሽ ከዛ በፊት እኔ የት ልማር ምን
እየነገርኩህ እኮ ነው። አንተ ህፃን ሆነ ጀምሮ ማለት ነው ለማ ከኛ ጋር ሲሰራ በእኛ እጅ ያደግክ ልጅ ነህ።
እኔ በአንቺ እጅ ማድግ አይነት ሰው አይደለሁም። በእኔ እጅ አደግክ አትበይ። እኔ በእንደናንተ አይነት ሰው ማድግ አይነት ሰው አይደለሁም።
ይኸውልህ ጋዜጠኛ
አይ በቃ ይበቃሻል። ማለት እኔ በእናንተ አይነት እጅ ላይ ማደግ አይነት ሰው አይደለሁም። እኔ
ማዳመጥ የምትፈልግ ከሆነ አዳምጠኝ። አንተ በእኛ
ማዳመጡን አዳምጥሻለሁ፣ ግን እኔ በእናንተ አይነት ሰው ላይ ማደግ
ማጉረስ አይጠበቅብኝም።
ለምን አባቱን ሄዶ አይጠይቅም?
አንተን
መጠየቅ እኮ ነው ሄደህ
በሚላክልህ ገንዘብ አባትህ በሚሰራው ከኛ ጋር ተባብሮ ስለሚሰራ አሳደግኩ ብዬ ብል እኔ እችላለሁ። ሄደህ ደግሞ ከፈለክ አባትህን መጠየቅ ለምን ደውለህ አትጠይቀው? ምንድን ነው የምትሰራው? የአባትህን ስራ እንዴት አታውቅም?
ያለውን ጉድ አሁን ይነግርሃል። ያ ሁሉ የአባትህ ሀብቶች ከየት የመጣ ይመስልሃል?
አባት አትበይኝ ደግሞ አባቴ አይደለም።
እንዴ? አሁን
ምን ነው?
አባቴ አይደለም እሱ አባቴ አይደለም።
አሁን ነው የምትክደው?
ይሄን ያህል
No ክጄ ሳይሆን ራሱን የካደኝ መካዱን ደግሞ ፈልጌዋለሁ። በቃ ተመችቶኛል። አባት አትበይኝ። ማውራት ስላለብሽ ነገር ለማ እያልሽ ስለ ለማ ማውራት ትችያለሽ።
ለማ እንበል። እሺ ለማ ሁለተኛ ሚስት እንዳለ ታውቃለህ?
አውቃለሁ።
ጎበዝ
እኮ ታዲያ ስለሱ ምንድን ነው
ሚስቱንም እኛ ነን ያንተ እናት እንደማይገባው የተሻለች እንደሆነች መልከ መልካም
ስለ እናቴ አንዲት ነገር ብታወሪ ግን የማይሆን ነገር ነው የሚፈጠረው።
አሮጊት ሚስቱን አይደል እናትህን ጥሎ የሄደው?
አስቴር ይበቃሻል። ከዚህ በላይ መጥፎ ነገር አትናገሪ።
ማወቅ ያለብህን እኮ እናሳውቅ በሚለው ነው እንጂ እኛም ይሄን ያህል እንትን ብለን አይደለም። አንተም ልፈልፍለ የመጣኸውን ነገር ፈልፍለ ለማግኘት ከሆነ ይኸው ያለውን ነገር እውነታውን እየነገርን ነው።
የምታውቀውን ነገር ንገረኝ።
ስለ ለማማ እኔ ምን አውቃለሁ? እናንተ ንገሩኝ እንጂ።
ለመቀበል ዝግጁ ነው?
አዎ።
አባትህ ግቢ ውስጥ ያቆመው 3 መኪና፣ ይሄ ተንቀባሮ የሚኖርበት ቢዝነሱ ነጋዴ እንደሆነ ታውቃለህ። እሱ ሁሉ ነገር ከየት የመጣ ይመስላል?
ነጋዴ መሆኑን ያወቅኩት አሁን ነው፣ ቢያንስ ከ2 ሳምንት በፊት።
ስለዚህ እሱ ሁሉ ነገር ካስቻለው ጋር የተያያዘ ነው።
እናንተ ግን ስለምታወሩት ነገር በትክክል የምታውቁ ከሆነ አሁንም ሆነ ነገ እኔ እናንተ መፋረድ ባለብኝ መንገድ እፋረዳለሁ። አሁን ስለምታወሩት financial ምናምን ምናምን ነገር አይመለከተኝም።
የምርህን ነው? ከዚህ ወጥተህ ቤት የምትገባ ይመስላል?
አዎ በደንብ
ማወቅ የሌለብን ነገር ነው ያወቀው።
ማወቅ ስላለብኝ እሺ።
አንድ ነገር ልምከርህ። ይሄ ጋዜጠኛ ምናምን ምናምን እያልክ የምታወቀውን ነገር ተውና አሪፍ ቢዝነስ ነው ሊጠቁምህ።
ምንድን ነው የምጠቁመኝ? ሰው እንድገብር ነው እኔም?
አንተ የፈለግከውን ስም ስጠው።
ቆይ እናንተ ግን ለእናንተ አሁን ስራ ብላችሁ የምትጠሩት ነገር እንዳንቺ የሆነ አይነት ሰው ልክ ከአንቺ ባስ እደርስበታለሁ። አሁን እርግጠኛ ነኝ በእናንተ በዚህ በሰው እየላከ የሚያወራኝ ከሆነ እርግጠኛ እኔና እሱ ከዚህ በፊት የተገናኘንበት ነገር ሊኖር ይችላል። አባቴንም አባቴ በቃ አሳዳጊ አባቴ ለማ ተብዬውንም በምን በኩል እንደወሰዱ አላውቅም። በምን በኩል አብሮ መስራት እንደጀመሩ አላውቅም። ይሄ ሁሉ ነገር ሚስት እሱ ነው ሚስት ያጨለት ከሆነ ከዚህ በፊት የሆነ ነገር ከዛሬ 20 ምናምን ዓመት በፊት የሆነ ነገር ስለሆነ ለማም
እናትና አባት የተለያዩት የዛሬ ዓመት ነው እንዴ?
አልተለያዩም። አሁንም አብረው እየኖሩ ነው። እኔ እያልኩሽ ያለሁት ልጆች አሉት። እነዛ ልጆቹም እንግዲህ እናንተ አጭታችሁ ነው ያጋባችሁት እስከሆነ ድረስ የእሱ ልጆችም እንግዲህ
አንተም የኛ ልጅ ነህ።
አንቺ አስቴር ስነ ስርዓት ያዢ፣ ይበቃሻል። ካሁን በኋላ በቃ ስለ እኔ ምንም አይነት ነገር ማውራት አትችይም።
ማለት ነው? እኮ ነው።
በቃ አሁን እናንተ ስሚኝ አንድ ነገር።
ለማ ደሞዝ ተከፋይ ሆኖ እየገበረ ያስቻለው ታዛዥ ሆኖ እየሰራ በነበረበት ሰዓት ነው ሀብታም ሳይሆን አይደል አንተን የወለደ።
እኔን የሆነ ነገር ልንገርሽ አስቴር፣ ስለኔ ይኸው የእናንተ ልጅ ሊሆን የሚችለው እዛ በራስሽ ጣጣ የራስሽን ጨርሽ።
ስለዚህ አንተ የኛ ልጅ ነህ።
የእናንተ ልጅም የእናንተ እቃም ሊሆን የሚችለው የእናንተ ንብረት ሊሆን ይችላል። ያቺ ከአዲሷ ሚስት የወለደው ስሚኝ፣ እኔ በእናንተ ገንዘብ አላደኩም።
በእኛ ገንዘብ ነው ያደግከው። ለምን አትሰማኝም?
በእናንተ ገንዘብ አላደኩም። ያደኩበትን ህይወቴን እኔ የማውቀው።
እስቲ ንገረኝ፣ ለማ አባትህ ምንድን ነበር የሚሰራው? አንተ አባትህ ሆኖ ቤት ከእናትህ
እሱ የራሲት አንዲት መኪና ነበረው። እሱም የተገዛበትን መንገድ እኔ አውቀዋለሁ። እሱም ቢዝነስ የሚሰራበት።
ምንድን ነው?
ትሰምኛለሽ አስቴር፣ ስለምታወሩት ንብረት ስለ አንዳንድ ነገሮች እኔ የማውቅልሽ ነገር የለም። ምንም የማውቀው ነገር የለም።
እኔ የጠየቅኩ አባትህና እናትህ አብረው ሲኖሩ ምን እንደሚሰራ አባትህ ታውቃለህ ወይ?
አውቃለሁ በደንብ።
ምንድን ነው?
አንዲት መኪና አለችው። በዛች መኪና እየወጣ ክፍለ ሀገር ላይ ይሰራል። እንደ ማንኛውም just በቃ የራሱን አንዳንድ ነገሮች ይሰራል። በቃ አጫጭር ቢዝነሶችን ነበር የሚሰራው በራሱ መኪና።
እነዛ ሁሉ ቢዝነሶች ያስቻለው ናቸው። አንተ አሳዳጊ ሆኖ እናትህ ቤት ሲገባ ለማ የኛ ባልደረባ ነበረ። አንተ ቤት ውስጥ እየተሰራልህ የምትበላው እያንዳንዱ ነገር ያስቻለው ንብረት ነው። እያንዳንዷ የምትለብሳት
ግን አውቃለሁ እያልሽኝ ነው አስቴር። እኔን እንደሚያውቅ ሰው ነው እያወራሽኝ ያለሽ።
ስላሳደግኩ ነው እኮ የምነግርህ። ግዴታ አንተን ለማሳደግ እኔ ፈትፍቼ ማጉረስ ይጠበቅብኛል እንዴ?
በተዘዋዋሪ ብሩን ከየት ነው የሚያገኘው አባት? ይሄንን እኮ ነው እየነገረች ያለችው። እያንዳንዱ
ከኛ ነው።
ስለዚህ አባት አትበኝ። ሰላም ሰሚኛለሽ? አባት አትበኝ።
እሺ፣ አሳዳጊ አባት
በቃ አባት ለማ እያልሽ ማውራት ትችያለሽ። ወሬሽን በሙሉ እናቴን ያለሁላት እና
እናትህ ዛሬ በምንድን ነው የምትኖረው? ዛሬ ነው አንተ የደረስክላት ዛሬ ነው።
እኔ ያለሁላት ለእናቴ።
ዛሬ ነው። ከዛ በፊት እናትህ በምንድን
አይተሻል። ስለ ንብረትም ካልሽ የእናንተ ንብረት በሙሉ በሱ ስም ያለውን እንግዲህ የእናንተም ከሆነ
ችግር የለውም። አንተ ትናንት የገዛው ቤትም በእኛ ይሆናል።
ቆይ የእናንተ ቤት የተባለውም በእኛ ንብረት ነው ስኖሩ የተባለውም ከሆነ ሳናቅ ስለነበር ስናቅ ትተንላችኋል።
ችግር የለውም።
ለእናቴ መግዛት ያለብኝን ነገር ገዝቻለሁ። መውጣት ባለበት መንገድ እናንተ የራሳችሁን ንብረት ይዛችሁ ወደ ፈለጋችሁ በመሄድ ስላላችሁ፣ ግን ደግሞ ምንድነው የምነግርሽ አስቴር፣
እያወራ ያለው አንተ አሁን ማለት ነው ስለ አሳዳጊ አባት ንብረት ነው አይደል? እኔ ደግሞ እየነገርኩ ያለሁት ትናንትና ከትላንት ወዲያ ለእናት ስለገዛላት ቤት ነው። እሱም የኛ ነው። አስፈላጊ ከሆነ
መውሰድ የእናንተ ነው። እኔ በላቤ ገዛሁት ገንዘብ የአንቺ ሊሆን የሚችለው ምንድን ነው?
አቶ አስቻለው አይደለም ንብረትህን ነፍስህን መንጠቅ ይችላል።
መስሎሽ ነው። ቢችልማ እስካሁን አይቀመጥም። ቢችል እስካሁን አይቀመጥም።
ተው እያልኩ ነው፣ እየመከርኩ ነው።
እኔን አትምከሪኝ። ቢችል እስካሁን አይቀመጥም። እና ስለ አንቺ ንብረት ምንም የሚያስፈልገኝ ነገር የለም። ከቻላችሁ ደግሞ ምንም
ጋዜጠኛ ይሄ ግትር መሆንህ ነው የወንድምህን ህይወት እንድታጣ ያደረገ።
ስለ ወንድሜ ምንም ነገር አታወሪ።
አሳዝነህ አንተ ሰማኛለህ።
ስለሚያሳዝነኝም ነው።
አንተ የማይገባህ ነገር ውስጥ ስለገባህ ነው ወንድምህ የማይሆን እርምጃ የተወሰደበት። አስፈላጊ ከሆነ ደግሞ አሁን ስልክ ደውለን በቃ ጨርሱት ብሎ ካለ ያንተም ህይወት ከዚህ ቤት የሚወጣ አይደለም። እየሰማኝ ነው። አርፈህ መቀመጥ የምትችል ከሆነ የማይሆን ነገር የማይነቀነቅ ግንብ ነው እየነቀነቅ ያለኸው። ከዚህ በኋላ የማታቆም ከሆነ ለነፍስ የማትጠነቀቅ ለእናት የማታስብ ከሆነ አሁኑኑ እርምጃ እንወስዳለን።
ስሚ፣ ከአሁን በኋላ እናቴን ማግኘት መስሎሻል?
አንድ ስልክ ነፍስህን የማትፈልግ ከሆነ አርፈህ ተቀመጥ።
ስለመሰለሽ ነው።
አርፈህ ተቀመጥ።
ስለመሰለሽ ነው። እኔን አታገኙኝም።
ወንድምህን አታሃል አዝነንልህ
መስሎ ቢሆን ኖሮ እኔ አሁን ለራሱ የምነግርሽ ነገር ምን እንደሆነ ታውቂያለሽ?
እንደምትችል ወንድምህን አተናሳይተሃል።
እኔን እኮ በፈለጋችሁበት መንገድ ልታገኙኝ ትችላላችሁ። ከኔ ጋር ለምን አትጨርሱም? Case ኣችሁ እኔን አትዘኑልኝ፣ እንድታዝኑልኝ አልፈልግም።
አዝነንልህ ነው። ድጋሚ ልጁ እንዲነጠቅ ስለማንፈልግ ነው።
የማን ልጅ?
አሳድጎታል።
የገዛ ልጁንማ እናንተ የራሳችሁ ጣጣ ስላላችሁ ነው እንጂ የገዛ ልጁን አትገሉም።
ወንድምህ አይደለም?
ለእኔ ወንድሜ ነው።
ስለዚህ የወንድምህ ነፍስ አያሳዝንህ?
የወንድሜ ነፍስማ ስለሚያሳዝን ነው የምፋረዳችሁ።
የእናትህ ነፍስ አያሳዝንህ?
እናቴን አትነኳትም። ያምርሻል።
እየነገርኩ ነው፣ እየመከርኩ እያስጠነቀቅኩ ነው።
ያምርሻል። እናንተ እስቲ እስቲ ቆይ እውነት እንዳሰብሽው አቅም ካለሽ አስቴር፣ እንዳሰብሽው አቅም ካለሽ ለምን ከኔ ጋር አትጨርሱም?
ለመጨረሻ ጊዜ ነው የምነግርህ። ለመጨረሻ ጊዜ ቢዝነስ ልጠቁም እያልኩ ነው።
ለምን ከኔ ጋር አትጨርሱም?
ቢዝነስ ልጠቁም እያልኩ ነው።
ስለ ምን ቢዝነስ ነው የምታወሪው? ስለ ወንድሜ እያወራናል። በቃ ከእናንተ ጋር
ቆይ ለምንድን ነው እሱ የምትለን ማሰማው?
አስቴር፣ እኔ ስለ ቢዝነስ ስተው ነው አልፈልግም።
እዚህ ቁጭ ብለን ስለ አንተ ማውራት
ወይንስ ትናንትና ለእናቴ የገዛኸው ቤት ነው እንደሚያደርግህ?
እኔ የምፈልገው አይደለም።
ስላወቅንህ ነው?
አስቴር ትሰሚኛለሽ? እኔ ማወቅ የምፈልገው አልፈልገውም።
አንተ ነፍስህን አትፈልገውም ወይ? ነፍስህን አትፈልገውም?
በቃ አልፈልገውም። ከኔ ጋር መጨረስ ትችላላችሁ።
ስለዚህ ለእናትህ ኑርላት።
ይሻል እሱ ነው።
እናትህን የምትወዳት ከሆነ አርፈህ ተቀመጥ። ካለበለዚያ ግን ይሄ እውነት እውነት እያለ የምትፈተፍተው
እኔ ስለ ወንድሜ ነፍስ ሳልፋረዳችሁ ወደኋላ አልመለስም። ማድረግ ያለባችሁን ነገር በሙሉ ደግሞ ማድረግ ትችላላችሁ
ስለ ወንድምህ ነፍስ የምትፋረደው አንተ ነፍስ ማዳን ስትችል ነው ስለዚህ አሁንም አርፈህ ተቀመጥ።
እኮ። ለዛም ነው የምፋረዳችሁ። እስካለሁበት ሰዓት ድረስ እፋረዳችኋለሁ።
አርፈህ ተቀመጥ። የምትሰማ ከሆነ እያስፈራራ እየነገርኩ ነው።
እኔን አታስፈራሪ። ማስፈራራትም ደግሞ
ይኸውልህ ነፍስ ማጣት ትልቅ ነገር ነው።
እንደዚህ እንድትመክሩኝ ነው የላካችሁ?
እየተሰቃየ መኖር ግን ለምንድን ነው የምመክርህ?
እንድትመክሩኝ ነው የላካችሁ?
አንተ ማን ስለሆንክ ነው የምትመከረው? ምንድን ነህ ነው የምመክርህ አንተን?
እኮ እንድትመክሪኝ ወይም እናንተ ጋር join እንዳደረግ ነው።
እናትህ ስላሳዘነች እየሰማኸኝ ነው? እናትህ ሁለተኛ ልጇን አታ በማታውቀው ነገር እንዳትሰቃይ ነው እየነገርኩ ያለሁት። ማን ስለሆንክ ነው አንተን የምመክርህ?
እናንተ አዛኝ አይደላችሁ። ለገዛ ለእህትሽ ልጅ ያላዘንሽ ሴትዮ ለእኔ ታዝኛለሽ ተብሏል።
የማይመለከት ነገር ውስጥ አትግባ። ናትናኤል ስራውን ነው እየሰራ ያለው።
ናትናኤልም እኮ ካሁን በኋላ ስራውን የምትይውን ነገር መስራት አይችልም።
ናትናኤል ያለውን ነገር አንተ አንድ ነገር የለህም።
አሁን አንቺ ስለምትመኪባቸው ነገሮች እስቲ ከቻላችሁ ናትናኤል እኔ ስር ነው ያለው። አሁን አንቺ ንብረቱን ስራውን እየሰራ ነው አለች። ምንም የሚሰራው ስራ የለም። ካሁን በኋላ ደግሞ አንድ እርምጃም አይራመድም።
ጋዜጠኛ ናትናኤል አሁን እረፍት ላይ ነው ያለው እኮ እረፍት ላይ ነው ለእሱ አሁን እረፍት ላይ ነው ያለው ይመስልሃል?
የምር እረፍት እኔ ስር ነው እኮ ያለው።
አስቻለው አይደለም በአንድ ተራ ጋዜጠኛ ስር የተቀመጠ ናትናኤል ልጁን መመለስ የሚያቅተው ይመስላል?
ከቻላችሁ መሞከር ነዋ።
እኮ እረፍት ላይ ነው፣ ይረፍ ብለን ነው።
ትሰሚኛለሽ? ናትናኤል ካሁን በኋላ አንዲት እርምጃ የነሰላም ቤተሰብን ሀብት ሊነካ አይደለም ያደረጋትን ነገር በሙሉ ደግሞ tangible የሆኑ ማስረጃዎች አሉኝ። እኔ እንደ አንድ personal ሰው ሰውን ከህግ በልጬ ማድረግ የምችለው ነገር የለም። ለህግ ግን አስፈላጊ የሆኑ ማስረጃ ሰብስቤ እሰጣለሁ። ህግ ደግሞ ይቀጧል። ህግ ከእናንተ በላይ መሆኑን ደግሞ ታያለሽ።
ምንም ማስረጃ የለህም።
ማስረጃዎችም አሉኝ። ባይኖረኝ እኔ ስር ምን ይሰራል?
ህግ ብለህ የምትለው ነገር ማለት ነው ካስቻለው ቁጥጥር አይወጣም።
እሺ
አንተ ህግ ብለህ የምትሄድበት መንገድ
መስሎሽ ነው እሱ መስሎሽ ነው መስሎሽ ነው።
የፈለግከውን ያህል ብትሄድ የፈለግከውን ያህል ብትራመድ የትም አትደርስ። አትልፋ። አረ ሰላም ነገር ውስጥ ይበናትሽ።
እኔ ደከመኝ እኮ ከዚህ በላይ እንዴት አስረዳሽው? ነገርሽው እኮ ልጁ ግትር ነው።
እሺ አይ በቃ ትክክል።
ምን ማወቅ ፈልገህ እንደመጣ ሁሉ ግራ
አዎ ግራ እያጋባን ነው እኮ እስከነጭራሹ።
እሺ ወንድሜን የገደላችሁት እናንተ ናችሁ።
እኛ ሰው አንገልም፣ እንቀጣለን።
እሺ ወንድሜን የቀጣችሁት እናንተ ናችሁ።
መቀጣት ካለብን
ለምንድን ነው በትክክል ማትመልሽልኝ? እየጠየኩሽ አለ። ወንድሜን ገደላችሁብኝ አይደል?
ምን አስጨውካል? ተረጋጋ።
የሆነ ወንድምህን እኮ ሄደህ የምታነሳው የምታድነው እኮ ነው የምትመስለው።
እንደዚህ እንዳፌሽ ግን አትቀሪም።
ምንድን ነው እንደሚያደርገው?
የእውነቴን ነው የምነግርሽ። እንደዚህ እንዳፌሽ አትቀሪም። እንደዚህ ማፌዝሽ አሁን ያለሽበት ሁኔታ ትክክል ስለመሰለሽ ሊሆን ይችላል። እኔ ግን አገኝሻለሁ።
እየመከርከኝ ነው።
እኔ በምክር ሳይሆን አሁን አስቻለው ብለሽ የምትጠሪው ሰው እርግጠኛ ነኝ ከዚህ በፊት ተገናኝተን የምናውቀው ሰው ነው። ያቀኛል። እሱ ስለሚያቀኝም ነው እንደዚህ
እሱ ያውቃል። አንተ ታውቀዋለህ? ለምንድን ነው የሚያውቀኝ?
የሚያቀኝ ከሆነ ለምን አይመጣም? ለምን አያገኘኝም?
አልፈለገህም።
ችግር የለውም፣ ጊዜ ያገናኘናል።
ናባልኮሳ ተራ ቦታ የሚመጣ ሰው።
ኧረ ዞር በይ እባክሽ።
እናንተ አይነት ተራ ጋዜጠኛ ምን ሊያደርግለት ነው የሚያገኘው?
ስሚኛለሽ፣ እኔ ሄደሽ እንድትነግሪኝ የምፈልገው ነገር ለእንደሱ አይነት ተራ ሰው ምሰግድ አይነት ሰው አይደለሁም።
ጭራሽ ስለ አንተ ሄጄ ለእሱ ነግረዋለሁ። አንተ ከኔ አልፈህ
ለምን ታዲያ
አንተ ከኔ አልፈህ ነው እኔ ሄጄ እንዲያደረገ እንደሆነ ብዬ ስለ አንተ ላውራው?
እርግጠኛ ሆኜ የምነግርሽ ነገር ማለት ነው
ቢዝነስ አይደለም። ለእኔ አንተ ቢዝነስ አይደለም።
አስቴር እንደው እሺ፣ አይ እንጠያየቅ፣ ይቅርታ ስለማላቅም ነው እንግዲህ እናንተን እየረበሽኳችሁ ያለሁት። ግን ለእናንተ ግን እንደው ቢዝነሳችሁ ይሄ ነው።
ግን ቆይ አይደለም፣ ምን ነው አንዴ ስለ ወንድም ታወራለህ፣ ስለ ናትናኤል ታወራለህ፣ ስለ አስቻለው ታወራለህ።
እኔ እኮ ማንነት ስለ ሰው ህይወት እያነሳሁብሽ ግን እንኳን የሚያነሳ ነገር እናንተ ተጠቀሙበት።
ምንድን ነው እስኪ ጭብጥ ገንዘብ ነው የፈለግከው?
እኔ የሚጠቅመኝ አይነት ንብረት አይደለም። አልፈልግም አልፈልግም።
እድል ነው እየሰጠ ያለሁት።
እድላችሁንም የእናንተን እድል እራሳችሁ ተጠቀሙበት።
የስራ እድል ነው እየከፈትኩልህ ያለሁት።
አስቴር ግን እንደው ማለት
አባት ያለበት ደረጃ እንደው አሁን ስታስበው ማለት ነው ምንም የሚጸጸት የሚቆጭ ነገር የለም።
የሱ በሱ ማደጌ ይጸጽተኛል። የሱ ንብረት ሳይሆን ማለት የሱ ንብረት ያጓጓኛል። እንደዚህ የሱ ልጅ መሆኔ ምናምን ሳይሆን በሱ ማደጌ ከሱ አባት የሆኑ መብላቴ
መመለስ ትችላለህ።
ወዴት ነው መለስ?
ያደግክበትን ነገር አልፈልግም ብለህ ወደ ልጅነት መመለስ ትችላለህ።
ምን እንደሱ ማድረግ እንችላላችሁ እንዴ?
እያልክ ያለው እንደዛ ነው። አይ ከፈለግ
አልፈልግም የሱ ልጅ መሆኔ
ስለዚህ በልተህ ያደግከውን እያመንክ ነው ማለት ነው። ወደኋላ መመለስ የማትፈልግ
ስለተፈጠረው ስላለፈው ነገር እያወራሁሽ አይደለም። ከቅድሙም ደግሞ የነገርኩሽ ነው። ስለማላውቀው ነገር አላወራም።
ምንድን ነው የምታውቀው?
የማውቀው እኔም ማውቀው አሁን ላይ የምታደርጉትን ነገር በሙሉ ስለ ወንድሜ ገዳይ እናንተ መሆናችሁን ደርሼበታለሁ።
ምንድን ነው?
ስለ ናትናኤል ንብረት የምታስበዘብ የምን ባለዕዳ?
ባለዕዳ መሆኑን ታውቃለህ?
ስለምን ባለዕዳነት ነው የምታወሪው?
እዚህ ለመድረስ የለማ ገንዘብ ማለት ያስቻለው ገንዘብ ነው። ስለዚህ ባለዕዳ ነው። ላስቻለው አንድ ሁለት ብለህ ቆጥረህ ዕዳን ትከፍላለህ።
እሺ እኔ ለምን ቆይ እንዴት አድርጌ ነው እኔ አሁን ለአስቻለው ዕዳዬን ልክፈልሽ፣ ግን እንዴት ነው አስቻለው ማግኘት የምችለው?
ይሄ ደግሞ ጊዜው ሩቅ አይደለም።
እንዴት አድርጌ ነው
ላስቻለው ማግኘት አይጠበቅብህም።
አይ እኔ ደግሞ ማለት ትክክለኛ ዕዳዬን መክፈል ካለብኝ ዕዳዬንም ማስከፈል ያለበት ሲሰጠኝ የነበረ አስቻለው ነው። አንቺ አይደለሽ ማለት አልሽ።
ሲሰጥ የነበረው ለማ ነው። እሱ እንዴት መክፈል እንዳለብን ለማን ትጠይቀዋለህ?
እንደሱ አይደለም እያልኩ ያለሁት። እኔ ከለማ ጋር አሁን ጥሩ ሁኔታ ላይ አይደለም።
ስራ ስራ እያልኩ ነው። እየሰማኝ አይደለም? ገና ቅድም እየነገርኩ ስራ ስራ ቢዝነስ እንስጥህ፣ ይሄ ጋዜጠኛ ጋዜጠኛ እያልኩ እውነት እውነት እያልኩ የምታሸረግድለትን እውነት ትተህ?
ለምን አስቻለው እኔ ለአስቻለው መገብር ያለበትን መክፈል ያለብኝ ነገር ለምን አልከፍለውም? እሱን ለምን አታገናኝም?
እኔ ስለ ግብር አላወራሁም፣ ስለ ስራ ነው ያወራሁት።
እሺ፣
አሁን ሌላ ታሪኩን ለምንድን ነው የማታውቀው?
አንተ እንዴት የምትሰማው?
ለምን እሺ፣ ለምን የእናንተ ስራ ያ ስለሆነ እኮ ምንም አታለባብሽው።
ቆይ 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 እኔ ቆይ አንዴ አንዴ።
ሰላም ሰሚኛለሽ? አንቺ ማን እንደነበርሽ እኮ የአንቺ ማንነት እኮ እናውቃለን እኮ።
አሁን የተሰጠህ እድል እኮ የተሻለ ነገር ነው። ይኸውልህ እኔማ ይኸው እየተጠቀምኩበት ነው።
ተጠቀሚበት አንቺ።
አላየህም እንዴ? እኔ እኮ ያለሁበትን
እኔን እስቲ ያልሽውን 100 ሚሊዮኖች 200 ሚሊዮኖች ለእኔ ከመስጠት ራሳችሁ ህሊናችሁን አጽዱበትና ታከሙበትና ንስሐ ግቡበትና ህይወታችሁን ምሩበት የራሳችሁን። እኔን እንስጥ እንደዚህ ሁንበት ምናምን እሱን የራሳችሁን ያዙት። ሰሚኛለሽ?
ጎበዝ መካሪ ነው። ጎበዝ ነው።
ስለኛ ቆይ አሁን ስለኛ አሁን ለኛ አስበህ ነው?
አይወጣልህም።
ለራስህ አስብ።
አንቺ እያወራሽ ያለሽው እኮ ስለ ራሱ ልጅ ነው።
አትጩህ እባክህ።
ስለ ራሱ ልጅ እኮ ነው እያወራሽ ያለሽው። ዛሬ ምን ሊያሰማኝ ነው? በእግዚአብሔር
የማታውቀው ነገር ውስጥ ነው የገባ ያልኩህ ገና ቅድም ለዚህ ነው።
አሁን እያልሽኝ ያለሽው አስቴር፣ ሙሉ ይሄ ሁሉ ታሪክ ከለማ ጋር ጠንስሳችሁ ነው ይሄ ሁሉ አስታሰቃዩ ነው የነበራችሁ። የገዛ ልጁን አግቶ ነው ሲኖር የነበረው ለማ።
ጠንስሰን ሳይሆን ስራ ነው የሰራ ነው። ደጋግሜ እየነገርኩህ ነው።
ግን እንደዚህ የምትመጻደቂው ቆይ ግን የትኛው ትክክለኛ ስራ ሰራው ብለሽ ነው ግን?
ኑሮዬ እኮ ይናገራል።
ደስተኛ ነሽ?
እጅግ በጣም። አንተ ባለ ነገር ደስተኛ ነህ?
በኑሮሽ? በጣም።
በህይወት ደስተኛ ነህ?
በጣም እንደዚህ ሁላ ከእናንተ ጋር ሰው ላሉት በጣም ደስተኛ ነኝ።
ለመሆኑ ስትገባ ቆሞ ያየው ቤቴማ ይመስላል።
ያንቺ ነው እና ምን ያስገርማል?
ነገ ደግሞ እንደዛ እሷን ቆሞ ታየዋለህ። ትንሽ አትጓጓ?
ምንም የሚያጓጓኝ ነገር የለም። እኔ አሁን አብረን ስንቀመጥ ለራሱ የኔ ንጽህና አያጓጓሽም? የኔ ንጽህና አያጓጓሽም?
የትኛው ንጽህና የምትጨማለቅበት
አይ ስልሽ አሁን እኔ በነፃነት የማወራበት መንገድ ለራሱ አያስቀናሽም?
ከኔ በላይ በነፃነት አታወራም።
አንቺ እኮ የሆነ ሰው ይዞሻል። እኔን እኮ ማንም ሰው አልያዘኝም፣ እግዚአብሔር ይመስገን። እኔን አስቻለው በይ ማን በይ፣ አሁን አንቺ የሆነ ነገር ለማውራት ለራሱ እርግጠኛ አስቻለውን ታስፈቅጂ ይሆናል።
አንተ ራስህ አንድ ነገር ልንገርህ፣ በጣም ንጹህ ሰው አለመሆንን ልንገርህ። አንዴ ስለ ናትናኤል ታወራለህ፣ አንዴ ስለ ወንድም ታወራለህ።
እኔማ ስለ ሰው ንጽህና
በቃ የሆነ የተምታታበት ነገር ነው የምታወራው።
እኔ አሁን ሰሚኛል፣ የተምታታብኝ አይደለም።
የመጣህበትን ዓላማ እንኳን አታውቀውም። ይሄ ማለት ምን ማለት ነው?
አንደኛ
ለምን እንደምትኖር አታውቀውም። እንዲህ የተምታታበት ነገር እዛም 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 ጥልቅ ጥልቅ እያልክ ከምትኖር እኔ ሀሪፍ የ business idea ልንገርህ፣ ራስህን ቀይር፣ ለእናትህ ኑርላት።
አሁን አንቺ ግን አስቴር፣
ይህ ሻንጣ ይዞ ቦርሳ ተሸክሞ መኖር ስራ አይደለም። ጠዋት ስትወጣ አንድ ሻንጣ ይዘህ ትወጣለህ፣ ማታ ስትገባ ያችን ሻንጣህን bag ህን ይዘህ ትሄዳለህ። ይሄ ለእናትህ የሚያስደስታት ይመስላል?
ለእናቴ እኮ ማድረግ የሚገባትን አንድ ልጅ ለእናቱ ማድረግ የሚገባውን ነገር በሙሉ እያደረግኩላት ነው።
ምን አደረግ? ቤት መግዛት ንገረኝ።
ከአንድ ወጣት ከዚህ የበለጠ ምን ይጠብቃል? እንደውም እኔ ለራሱ
እሱም ያንተ ትላንት የነበረችበት ቦታ
ማንም እዛ ሊወስዳት አይችልም።
አትመጻደቅ።
እኔ የምመጻደቀው እኮ በራሴ ሀብት ነው። በራሴ ላብ እኮ ነው የምመጻ። አሁን እኮ አንቺ እርግጠኛው የምነግርሽ ነገር አስቴር፣ እናንተ ሁለታችሁ ሰላምን ለማግኘት በቀጠርኩበት አንቺ የመጣሽው እሷ ያለ አንቺ ማውራት አትችልም። አንቺ guide እያደረግሻት ነው የምታወሪ። አንቺን ደግሞ የሆነ የሚመራሽ ሰው አለ መሰለኝ። ከዛ ያ ደግሞ አስቻለው
እዚህ ጋር ያለ ነው። እኔ አንተ እሷን ለምትጠይቀኝ ጥያቄ መልስ እየሰጠው ነው። ለማያገባ ነገር ደግሞ እንደምትቀጣ እየነገርኩም እያስጠነቀቅኩም ነው።
እኔን መቅጣት የምትችሉት ልንገርሽ፣ መቅጣት
ከዚህ በላይ ስማኝ ጋዜጠኛው፣ ከዚህ በላይ እላፌ እሄዳለሁ ብለህ የምትል ከሆነ ነገርኩ፣ ለእናትህ አስብላት። ደጋግሜ እያስጠነቀቅኩ ነው።
ለምን ቆይ ከኔ ጋር ግን መጨረስ አትችሉም?
ምንድን ነው የምጨርሰው ከአንተ ጋር? ጊዜ እያቃጠልከው ነው።
እኮ ማለት ማስፈራራቱን ስለ ቤተሰብ አቁመሽ
ይኸውልህ፣ እኔና ሰላም አዳምጠኝ። እኔና ሰላም ብዙ የምናወራው ነው የምንሰራው ጉዳይ አለ ነው። በጣም ስራ እያስፈታ ነው።
በጣም ብዙ የምትጎዱ ሰዎች አላችሁ። እንደዛ ነው።
ስለማጉዳት ምንድን ነው?
እሺ ስራችሁ ግን የእውነት እስቲ እናውራና እኔም እስቲ እንደው እንዲያጓጓኝ እንደው እስቲ ምን አይነት ቢዝነስ ነው እስቲ run የምታደርጊው አንቺ?
እንዳንተ አይነት የማያገባው ቦታ ተንቀልቅሎ የሚገባን ሰው ቅጣቱን ማሰጠት አንደኛው ስራ ማለት ነው።
እሺ ሁለተኛው
ይሄ ከገባ ማለት ነው ምን እንደሚጠብቅ እየነገርኩ ነው። ዛሬ የነካኸው የማይነካ የማይነቀነቅ ግንብ ነው። ለዚህ ደግሞ ትላንትና የወንድምህን ደም ፈሶ አይተሃል።
ስለ ወንድሜ እንደዚህ አፍሽን ሞልተሽ አታውሪ።
አልበቃ አልቀጣም ብለህ
ግን ከእናንተ አሁን የተረዳሁት ነገር ሁለታችሁም ስለ ቁሳቁስ የምታወሩ ሳስባችሁ በጣም ብዙ chain ያላችሁ ሰዎች ከብዙ አይነት ድርጅቶች ጋር ሊሆን ይችላል፣ ከብዙ አይነት ተቋማት ጋር chain ያላችሁ ሰዎች ልትሆኑ ትችላላችሁ። ግን ቆይ ስሚ፣ ግን ሁላችሁም የምታወሩት ስለ ቁሳዊ ነገርና ስለ ተራ ስለሆነ ስለ አንድ ሰው ነው።
እሱን ካወቅህ አይበቃም ታዲያ?
በጣም ተልካሻና በጣም ትንሽ ስለሆነ ሰው ስለ አስቻሉ ነው እያወራሽ ያለሽው።
ስለማን ነው? ማንን ነው?
አስቻለው ጭራሽ
አንተ አስቻለው ተራ ብለህ የምትለው?
በጣም ተራ።
እንዴ?
አስቻለው ተራ ብለህ የምትለው?
አዎ።
አንተ እዚህ ጋር የምታወራው የምታደርገውን ነገር ሁሉ ባለበት ተቀምጦ የሚሰማ ሰው ነው።
የምታወራው? ቆይ
ይስማ። እኔም የት ነው የሚሰማው? ለምን አትነግሩትም?
አንተ በማይቀለድበት ነገር ነው እየቀለድክ ያለው።
እኔ ልንገረው።
ተነስ ውጣ አሁን።
እኔ ቁጭ ብለሽ አውሪ።
ተነስ ውጣ አሁን ወደ መጣህበት ውጣ። ተነስ።
ቁጭ ብለሽ አውሪ። በደንብ ማውራት የምፈልጋቸው ነገሮች
አሁን የማይነካ ነገር ነው የነካው።
ይኸውልህ፣ የበሩ ክፍት ነው።
እየሰማኸኝ ነው?
ልቀቂኝ፣ አትንኪኝ።
ውጣ አሁን ውጣ።
ቁጭ በይና በስትክክል እናውራ። ቁጭ ብላችሁ አውሪ ያለሽ ሰላም አስቴር፣ ሁለታችሁም እኔ ማወቅ ያለብኝ ስለ ወንድሜ ገዳይ ነው።
ምንም ንግግር አልፈልግም።
የወንድሜ ገዳይ ትነግሪኛለሽ።
አሁን የማይነካ ነገር ነው የነካው።
ምንም መስማት አንፈልግም አልን እኮ።
አሁን ቁጭ ብለሽ አትነግሪኝም?
ስላስቻለው ተብለሃል ቅድም።
መናገር እችላለሁ እስኪ ያለብን
በማያገባው ነገር በአንተ ጉዳይ ስለገባ ነው ቅጣቱን ያገኘው።
ስለዚህ
ቆይ መናገር እችላለሁ ስትሉ አልነበር? አትናገሩም?
ትሰማኛለህ? እየነገርኩህ ነው አሁን።
እኔ አትንኪኝ፣ አትንኪኝ፣ በቃ በቃ አትንኪኝ።
አሁን ውጣ።
እኔ እንዳትነኪኝ።
ወንድምህ የማያገባው ነገር
መናገር እንዳትነኪኝ፣ አትንኪኝ፣ በቃ አትንኪኝ አልኩሽ።
አለኝ
እሺ እንግዲህ ውድ ቤተሰቦቼ ስላስቻሉ አንዳንድ መስማት ካለብን የበለጡ ነገሮችን ሰምተናል። ይሄን ያክል የመጣ confidence ከምን አይነት ነገር ቢሆን አስቻሉ ማን ቢሆን ምን አይነት እንዴትስ ቢመኩበት ነው? እንዴትስ ነው እኔን በሚሊዮኖች ሊገዙ ማሰብ ማለት? ስለ እኔ ቤተሰብስ አባቴም እንግዲህ ያለበትን ሁኔታ በሙሉ በቀጥታ አባቴን ማግኘት ነው የምፈልገው። ማለት አባቴ ከነሱ ጋር ነው የሚሰራው፣ ለነሱ ነው ማለት ለነሱ ነው የሚሰግደው፣ ለነሱ ነው የሚያደርገው ከሆነ እኛ ማንን? እኔስ ያደግኩበት ገንዘብ በማን ነው? እኔስ እስካሁን የደረስኩበት ነገር ከማን የመጣ ነው? ያንን ነገር በትክክል ማጣራት እፈልጋለሁ። አሁን በቀጥታ አባቴ ጋር እሄዳለሁ። አባቴ ምን አይነት ሁኔታ ላይ እንዳለ፣ አባቴ ማለት በቃ ለማ ምን አይነት ሁኔታ ላይ እንዳለ፣ አባቴንስ ደግሞ ትክክለኛው አባቴ እርግጠኛ ነኝ በሱ ሰበብ ነው የሆነ ነገር ይሁን እነሱ ባጩለት ወይም ደግሞ ባስተካከሉለት ኑሮ የሚኖር አይነት ሰው ከሆነ እኛ ማነን? በምን አይነት ሁኔታ ላይ ነው ያለን? ስለ እናቴስ ምንድን ነው የሚሉት? ስለ ገዛሁት ቤትስ እንዴት ነው የሚያውቁት? ምንድን ነው እያወሩት ያሉት? የኔን ንብረት መውሰድ የሚችሉበት ምክንያትስ ምንድን ነው?
ይሄን እንግዲህ ማጣራት ባለብን መንገድ እናጣራ። እቺ እንግዲህ አክስት ተብዬዋ አስቴርንም ማጣራት ባለብኝ መንገድ ጣራ ነው። ናቲንም ደግሞ መለስ ብዬ ቤት ውስጥ መጠየቅ ያለብኝ ነገር ጠይቃለሁ። ብቻ ቤተሰቦቼ ከዚህ በላይ ቆሜ ማውራት አልችልም። ልሄድና መጠየቅ ያለብኝ ነገር በሙሉ ጠይቃለሁ። እባካችሁን እንግዲህ ይሄን channel subscribe እያደረጋችሁ ለመዳረስ መድረስ ላለበት ሰው በሙሉ አድርሱልኝ እላለሁ። ቀጣይ እስክንገናኝ ድረስ እንግዲህ ቸር ቆዩልኝ።